ይኸውልሽ አሁን ወንድ ልጅ እንትን መፈተን አለበት፣ መፈተሽ አለበት።
በማረስ በእርሻ ከብት በማድለብ በምናምን ነው እንጂ በምንድን ነው የሚፈተን ደግሞ ወንድ ልጅ?
አሁን እንዴት መሰለ፣ አሁን ይሄ ልሙስሙስ ልሙስሙስ እኮ ስለሆነ እኮ ነው። አሁን እንትን ነው አይሽ፣ ሴት ላይ ጋርም ሲያድር አሉ አቅፎ ዝም ብሎ ነው አሉ የሚነጋ ሌሊት።
ወደ ፈሽፋሻ።
እንዳቀፈ ነው አሉ።
ቆምጦ ጣላ።
ወይ ጉድ ወይ ጉድ! እንደው አሁን ይሄን ፊት እንኳን አፈር ይበለዋል። አይ ጉድ አይ ጉድ! እንደው አሁን ይሄን ፊት በለጋ ቅቤ እያሻሹ እንደ መሳም በጥፊና በእርግጫ እያላጉ እንደዚህ ከማድረግ አይ ቢምረው ነፍስህን አይማረው፣ ነፍስህን አይማረው።
ኧረ ኧረ ደህና አደርሽ ደመቁ፣ እንደምን አደርሽ? ኧረ እንዲያው ቢጨንቅሽ ነው እንጂ እኮ እንዲያው ዝም ብለሽ ይሄን መልክ እንዲያው ዝም ብለሽ ታየዋለሽ 10 ጊዜ እንዲያው ውበቱ የሚቀንስ መስሎሽ። ደህና አድረሻል። ለማንኛውም እግዚአብሔር ይመስገን። እና እንዲያው ዝም ብለሽ ይሄን እሳት የሆነ መልክ 10 ጊዜ የምታየው ውበቱ የሚቀንስ መስሎሽ ነው? አይቀንስም እኮ። ኧረ እንዲያው አሁን ያንቺ መልክ እንዲያው ቢሳል ወደ ከተማ ቢሄድ የከተማው ሰው 5 5 ብር አይሸጥም። መልክሽ ይሸጣል እኮ። ልቀመጥ እንጂ።
በል እስኪ ተቀመጥ፣ መቼስ የሚያጣጣኛል።
አዎ፣ እስቲ ወዲህ በይ፣ ወዲህ በይ፣ ወዲህ በይ፣ ወዲህ በይ፣ እሷን አረቂ እስቲ። ወዲህ በይ፣ ወዲህ በይ፣ ወዲህ በይ።
እስኪ።
አይ ውበት፣ አይ ቁንጅና። እኔ አረቂቱን ብዬ እኮ የለም አንቺ ብዬ ነው የምመጣ። አ
እንደው ዝም ብለህ ታላግጥብኛለህ አይደል?
ኧረ እኔ ምን ብዬ አላግጥብሻለሁ? ዋ ቦሳ የመሰለ ገላሽ እኮ ለጉድ እኮ ነው፣ ታምር እኮ ነው። አ
አይ እንደው እሱንስ ተወው።
እንደው ያንቺ መልክማ እንደው እንኳን ለኔ ላይ ናመው እ ማየት ለተሳነው እንኳን ውበትሽ ጣይ የሚመስል ያበሬ። እንደው እኔ የምልሽ ደመቁ፣ እንደው ባል ነገር ሞክረሽ ነው?
ወይ። ሞክሬስ ሞክሬ ነበር።
እሺ።
እንደው ሳይሳካ ቀረ እንጂ።
ኧረ መቼም እንደው እርግጠኛ ነኝ ወየት ወጣሽ ወየት ገባሽ ምናምን እያለ እንደው በቅናት ጭርጭርጭርጭር እያደረገው ነው መቼም እንደዚህ የሚያደርገው። እንደው እርግጠኛ ነኝ የውበትሽ ነገር መቼም አጠያያቂ እኮ ነው። እኔ እኮ ጣይ ለምንድን ነው የምትወጣ? እንደው ግርም እኮ ነው የሚለኝ። አንቺ እሱማ የእግዚአብሔር ስራ ነው መቼስ አንዴ ሆኖ አይደል?
ያማ የእግዚአብሔር ስራ አይደለም?
እንደው ግን እንደው ጣይ አሁን ለዚህ ቀየ ጣይ አያስፈልገውም። አንቺ ትበቂያለሽ እኮ እ መውጣት የለበትም እኮ። እንደው የሚገርምሽ ነገር እንደው ግራ እኮ ነው የሚገባኝ እኮ። የሚገርምሽ ነገር እንደው እኔ አሁን በቀን ወደ 100 ምናምን ሴት ተዛ በላይ እንትን ይሉኛል፣ ይኸው ይፈልጉኛል። እንዲህ ዝም ብለው አለ አይደል? እንደው ስወጣም ስገባም እንዲህ አይናቸው እንዲህ ነው፣ እንዲህ እኔ ወደዚህ ስሄድ እንዲህ ነው በቃ አይናቸው። በጣም ብዙ ፈላጊ ነው ያለኝ፣ ግን እንደው አንድ ልብ የሚደቃ እንደው የለም። እንደ አንቺ አይነት ሸጋ ባገኝማ አይ።
ዛዲያ ምሽት አላገባሁም ለምትለኝ?
አሃ ሚስት ማግባቷ አለማግባቷ የለም እኮ፣ አሁን እኮ ልብ የሚደቃ ጠፋይሽ እንጂ የሚደቃ ጠፋ የለም። እንደ አንቺ አይነት እንዲያው ጣይ የሆነች ሚስት ባገኝማ አይ አርጌ የምንከባከባት።
እንዴት አድርገህ ነው የምትንከባከባት?
እንዴት አድርጌ መሰለሽ የምንከባከባት? እንዲያው ተይ ምቾት አሰቃየኝ ነው የማስብላት። ምቾት በምቾት ተሰቃየው እ ተፈለገች በቋንጣ ተፈለገች በወተቱ ከሰኞ እስከ ዓርብ ገሏን በወተት አጥባታለሁ። ተሰኞ እስከ ዓርብ። የሚገርምሽ ነገር ቋንጣው ደግሞ ትንሽ ስታበሳጨኝ እንትን እንዳይጎዳት ዝም ብዬ ቀስ አድርጌ እቺ በርጥቧ ቋንጣ የለም ጀርባ ደሰስ ዝም ብዬ ለፍቅር ያክል ደሰስ ነው ማድረጋት። እንዲያው ተይኝ፣ እንዲያው ምቾት አሰቃየኝ ነው ማስብላት።
እንደው ነገሩስ እንደው ማለፊያ ነው ታዲያ። እና ታዲያ እስከ ዛሬ እንዴት ነው ምሽት ሳታገባ የኖርከው? እንደው የኔ የመሰለው ቁመና ይዘህ።
እውነትሽን እኮ ነው። እኔም እኮ እንዲያው ግራ ነው እኮ የሚገበኝ፣ እንዲያው እንደዚህ የዚህ ነገር እንዲያው ግራ እኮ ነው የሚገበኝ። የሚገርምሽ ነገር ይጠይቁኛል ብዙ እንትኖች ይሄን ነገር ይጠይቁኛል። ግን አንዳንድ ጊዜ ወንድ ልጅ ስትሆኝ ትንሽ ደረትሽን ነፋ ኮራ ማለት አለብሽ። ገባሽ? እ እንደዛ ነው እንጂ እኔ አሁን እኮ ማግባቴ አይቀርም እኮ እ የት ይቀራል ማግባቴ?
ዛሬማ ገና በማልደው ነው የሄድኩኝ፣ ብቻዋን ነው የማገኘው። አይ ዛሬ ደበለልኳት በቃ ዛሬ። አይ ዛሬማ ይሳካል። በማልደው አንደኛ ነው መሆን ዛሬ። አጅሬ ተምን ጊዜ ደግሞ ነቅቶ ልታሲ መጠ ተዘፈዘፍ። አይ ዘብዘፉ ምኑን እየዶለትክ ነው? ቆይማ እንደምን አደራችሁ?
ደህና
ደህና። እንዴት አድርጎ እንትን እያለች ነው?
ሰላም ነው ቸኮለ?
ደህና እግዚአብሔር ይመስገን።
አለን አለን።
የዛሬው አረቅሽ ደግሞ ተባልቷል። አይ ጉሮሮዬ ነው የገሸልጥ። አትዘገይ።
አቤት።
አው ያቺ ምሽት እንዲሁም እህቷን ውሽማ ይዘባት በንዴት ራሷን በገመድ አንቃ የገደለችው ምሽት።
ኧረ እኔ የምልህ ቸኮለ፣
እህቲቱን ደግሞ ዛሬ እዚህ ላይ አብዳ አገኘኋት እኮ የምልህ።
እኔ የምልህ ቸኮለ፣ እንትን እንጂ በሬው ዋሽማ በልቶ ቁርባ ነፍቶት ነበር።
ኧረ ድኗል። በሬውማ ደህና እና በሬው ደህና ነው። እንዲሁ አንተ የምትቀርባቸው ሴቶች የሚሞቱበት ምክንያቱ አሁን ያቺ ላይ መንደር ያለችዋ ያቺ ጠላም ሸጠው ተው፣ እቺ ሴትዮ የኤችአይቪ ኤድስ አለባት ተው ብንልህ እንዲያው የፈለገው ይሁን እዛው ይጨምድደኝ ብለህ ግርግር ፈጥረህ አብራት ያደርገው ያቺ ኤችአይቪ ያሳዘች።
አፈር ብላና ኧረ ይኸውልህ ስመኝ እንጂ ስመኝ እንጂ ተሰው ክልክል ለምንድን ነው በሬ የምታስገባት?
ዛሬ ዛሬ ሙታ እኮ ቀብረናት መጣ ነው።
ተው ሽፈር ያገኘ
ኧረ አፈር ይብላ። ተው ዝም ብሎ ወሬ ነው። እኔ የምልህ መርዝ ነው የምትረጫቸው ልበል ፍንግል ፍንግል ብሎ አንተ የምትቀርባቸው በጠቅላላ
ተው ሽፈር ያገኘ እንደሆነ አይደለም እንጂ አሁን አንተ ቆይ ያለብህን ገንዘብ አትከፍልም?
ኧረ የለም ገና አሁን እንትን አቅንቼ ነው የምሰጥ። ደግሞ ኧረ አንተ ነገር እኮ እንዲሁ ያቺ ደግሞ አንድ ቀን ትምህርት ቤቱ ደግሞ ሲሄዱ በዚያ በጫካው እንደዚህ ወንጭቅ ያስገባል። ኧረ አስገድድ ድፍረት ታስረባት የነበረች አንተ መልዳልሽ ወልዳላለች። እንዲሁ አንተ የሚመስለው ሞት ቁጭ አንዱ ማሸጋ ፈገግ ሲል እናቴ ዋ ጥርሱ አንተ ቁጭ ኧረ ይወቅ ብዬ መቼም ለጉድ ነው። አሁን ደግሞ አንቺ ምን እያለሽ ነው ደግሞ እኮ እንትን ነኝ እኮ ምናምን እኮ እያለሽ እኮ ነው የሚሆን።
ኧረ እንደው ተወኝ እስኪ ተወኝ እስኪ ተወኝ ሲለኝ የቆየውን አንተ አልሰማህም።
ይልሻል እንደሚልሽ ነው የምነግርሽ። ቆይ ቆይ ላውጋበት ላውጋበት እህቴ እኮ ናት እህቴ ናት።
ቸኮለ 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 እንድንቀባበር ነው እንድንቀባበር ነው ቸኮለ
እንድንቀባበር ይበል። አሁን አንተ ሙተህ የኤችአይቪ አለብህ ስምንት ልጅ እያለቀሰብህ ነው። ሶስት አራት ምሽት ገለህ ቀብረሃል። ሙተሃል እኮ ይኸውልሽ እውነትሽን ነው እናቴ እኮ ጉድ እኮ ነው
ወይ ጉሩም ወይ ጉሩም እስኪ እየጠጣችሁ በሉ። እኮ ነው እናንተ እንደው
ምንድን ነው የሚገርም? ምን ይገርማል? አሁን ምን ይገርማል? አሁን ምን ይገርማል? ወንድ እኮ ነው፣ ወንድ እኮ ነው። ተሴት እንትን
ደመቁ እንትን ለህይወትሽ እንትን ማለት አለብሽ። አሁን እንትን ሐኪሞች ፊስተሞን መጥተው ሳለ እንዲሁ ዝም ብላችሁ ተዚህም ተዚያም ጋር ሚል ወንድ ጋር እንትን አትልፈስፈሱ ብለዋል።
ወይ ጉድ!
ዝም ብሎ የለም ለራሱ እንትን ብሎ ኮራ የሚኖር ቀብረር ብሎ የሚኖር ዝም ብሎ ተዚህም ተዚያም ማይለውን ነው።
እዚህ ላይ ሀሳብ አለኝ። እዚህ ላይ ደመቁ
ተሸክፌ ድሮንም የተቀመጥኩ ነኝ።
አዎ እኔ እንዲሁ መድኃኒዓለም እንዲሁ ወድሽ ነገርሽ እኔ እሱን ብቻ ነው ሽክፍ ለማንም እኮ አልደረሽም።
እና
ይኸውልሽ ደመቁ፣ እኔ እዚህ ላይ ሀሳብ አለኝ። ደመቁ እዚህ ላይ ሀሳብ አለኝ። ዋ ይኸውልሽ አሁን ወንድ ልጅ እንትን መፈተን አለበት፣ መፈተሽ አለበት።
በማረስ በእርሻ ከብት በማድለብ በምናምን ነው እንጂ በምድር የሚፈተን ደግሞ ወንድ ልጅ
ንገረን።
አሁን እንዴት መሰለ አሁን ይሄ ልሙስሙስ ልሙስሙስ እኮ ስለሆነ እኮ ነው። አሁን እንትን ነው አይሽ ሴት ጋርም ሲያድር አሉ አቅፎ ዝም ብሎ ነው አሉ የሚነጋ ሌሊት እንዳቀፈ ነው አሉ።
ወደ ፈሽፋሻ
ቆምጦ ጣላ
የለውም ነው የምልሽ።
አንተ ስትሆን
ኧረ ቆምጦ ጣላ
እኔማ እየነገረሽ ጀግንነቴን እየነገረሽ መስሎ
ጀግንነትህንማ እንዴት ነው የሚነግረኝ? እያየሁ
እኔ ግን ዛሬ አንተ ያቺ ኤችአይቪ የሞተችው ያቺ አንተ ሚስት የነበረችው እንዳለ አገር ምድሩ አይደል ሊወጡ ያለ ኦራ አንቺማ ደህና ነሽ።
ጀግንነትን ይበል
ኡራ ወንዷ የኤችአይቪ መች ታወቀብሽ? ስጋሽ ገና ሙሊት እንዳለ እንደጨበጥሽ ነሽ።
አለብህ ነው የምትለኝ። አለብህ ነው የምትለኝ።
ኧረ ተው እንጂ ጋን ጊዜ ስንት ተቤተ ክርስቲያኑ እንትን ብለን መስሎኝ የዳር ለዚህ በቃ
አንተንስ ሁለተኛ ዞ አለብህ።
ምንድን
ለሁለተኛ ጊዜ ኤችአይቪ
ኧረ አይደለም እኮ ደህና ነው ተባልኩ እኮ።
ለሁለተኛ ጊዜ እኔ አንድ ጊዜ ነው እኔ አንድ ጊዜ ነው የያዘ።
ላይ መንደር ታለው ተመርጌታ አይደለም ያለም እንትን ምርጫሽን እንትን ነው ማስተካከል ነው ያለብሽ።
አንተ ሁለት ጊዜ ነው የያዘ።
እየነገርኩህ
አይ ወዲያ የፎከታም ደግሞ የጠጣበትን የማይከፍል ፎቀጫም ደግሞ ልሰሚው ነው እሱን ዝም ብለሽ መጀመሪያ የጠጣበትን ክፈል አንተ የጠጣበትን ክፈል።
እኮ የለም። ኋላ እዚህ መዚያም ይህንን የጥቅምት አበባ የመሰለ መልክ ኋላ እንትን እንዳታጋጭ ዘር ቀላቅለሽ
የማይናገረውን ጠጡ ወዲያ።
እሱማ የማይናገር ግን እንዲያው የቸኮለ ነገር እየገረመኝ
አሁን እኔ አሁን እኔ ነው የምልሽ ደመቁ። አሁን እኔ ልሙት ይኸው እንደዚህ ደፋ ያድርገኝ
ጠርቅ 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 እንግዲህ ጠርቅ።
ሴት ልጅ ተያዝኩኝ ወዲያ ተዚህም ተዛም ተዚህም ተዛም እንዲሁ በጣም በጣም ነው የምጠላ እሞች በጣም ነው የምጠላ።
ስንፈት አለበት። ስንፈት አለበት።
እሞች አንድ ሰው ጋር ነው ሰው አንድ ጋር ነው።
ስንፈት አለበት።
ሐኪሙ ምን አለኝ? አንተ ተከተማው ብትሄድ ለዚህ ነገር አንደኛ ምሳሌ ነህ። ተቆሞ ሁላ የሚቀር ሐውልት የሚሰራልን አለኝ ሐኪሙ። ለዚህ ነገር ምስክር ሲሰጠኝ ማለት ነው።
እንዲያው ለወንድነቱማ እንዲያው የበፊት ባሌን እንዲያው ነፍሱን ይማረው እንጂ በጥፊና በእርግጫ እያላጋ ሲመታኝ ኑሮ እናንተ ወንድ ነን ብላችሁ ልታወሩ ነው።
ሞት ቀደመኝ። ሞት ቀደመኝ እንጂ አሳይሽ ነበር። እሱንማ ማጅር ግንዱን ጠቅልዬ ነበር የምጥልልሽ።
ሄይ ወግ
ሞት ቀደመኝ።
አይ እኮ መናጤ ነው። ኧረ ይማታል። እሙች ክፉ ነው። አንተ ተው አትማታ እንደዚህ።
ኧረ አንተ ትመታለህ። ለመሆኑ ሴት ነው ወንድ ነው የሚመታው?
ሴትም ይማታል።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንተ ደግሞ ሴት ልጅ ይመታል፣ ደግሞ ሴት ልጅ ይመታል። አሁን ይሄን የመሰለ ገላ እንዴት ነው የሚመታው? እስኪ ንገረኝ።
እምቦሳ የመሰለ ገላ፣ እምቦሳ ገላ።
እምቦሳ የመሰለ ገላ እንዲሁ ይሄንን ዝም ብለህ ፊቷን መወልወል ነው እንጂ በየቀኑ ማየት ብቻ እኮ ይበቃል እኮ። እንዳንተ አይነቱን ነበር እንጂ ጠቅልሎ መጣል።
አይ ምንድን ነው?
አንተ ወድዋዳ።
በጥቅሉ ተዚህም ተዚያም እንደው የቻቢውንም ለሰፈሩ ሰው ለሙሉ አታሰራጭ ነው አሁን።
ወሬ እንግዲያ፣ ወሬ እንግዲያ ማን ይሰማል? ደመቁ እንደሆነ።
እንደውም እንትን በይ፣ እንትን በይ፣ ፈገግ በይ። እንደው ሙጫ።
እኮ የአጥማጃ መጣ። ዝም በል፣ ዝም በል፣ ዝም በል።
ዛሬ ደግሞ ቦላሌ ሰጡ።
ተው ተው።
እንደው የከተማ ቀመስ ሰው እኮ እንደው ተመደብ ላይ አይቀመጥልኝም። ተዛች ተከተማ ገዝቼ የመጣኋትን ወንበር ላምጣለት እስኪ።
የፈራሁት ይኸው ማሸርገድ ጀመረች።
አንድ እዩዋን አጎበደደች።
ከርቀት አየችው እንግዲህ።
አጎበደደች።
ይህ ጫማ ይጠቀጥቃል እሱ።
ዛሬ
ዝም በል።
አሃ ናጅሬ እንዴት አረፈዳችሁ? ደህና ናችሁ? ቁጭ በይ፣ ቁጭ በይ፣ ተቀመጭ ተቀመጭ።
እንደዚህ ምን አንገበግበ ያለው እንደዚህ።
ተሰባስባችሁልኛል እዚህ ደህና።
ዕዳ ያለበት ሰው እኮ፣ ዕዳ ያለበት ሰው እኮ ከባድ እኮ ነው። ዕዳ ዕዳ በዕዳ በቃ እንዳለ ዕዳ በዕዳ ቅጅለት እንጂ።
ሽታው ራሱ አንተ አይ ሴትነት።
አንተ ዕዳ ያለበት ሰው በቃ አሁን ማሸርገድ ጀመርክ። ገና ከመምጣቱ።
የዛሬው አረቄ ግን ትንሽ መረር ይላል።
እኔ አሸርጋጅ።
እንዴት?
እንጃ እኔ እዚህ ላይ ጎርንቶብሽ ነው መሰለኝ። አይ እዚህ ላይ እንትን እያለኝ።
እንደው ሁሉም ሸጋ ነው ያለ።
ርቀት ያለ።
ሸጋ ነው እውነትሽን ነው። እሱማ አሞኝ ነው እኮ ትናንትና።
እና ታዲያ?
ትናንት አሞኝ ነበር አመሻሹ። ለዚያ ነው አየሽ እንጂ አረቄው ሸጋ እውነትሽን ነው። እንትን ነው አሞኝ ነው ለካ እንጂ አረቄው ሸጋ ነው ለካ።
ሁሌ እንደታመምከ የለ።
እና ጡንጅቷ ምናምን ታጠናት እንጂ።
ምን ማን?
ቸኮለ እኮ ይገርመኛል። አረቄ የሚጠጣበት መንገድ ግርም ነው የሚለኝ። አሁን እንደው አንተ ልሙስ።
አይደለም እንጂ እንደው ከወጋችሁ መሀል ገባሁ። በዚህ አልፌ እየሄድኩ በመንገድ እኮ ስትቦጫጨቁ ሰማሁኝ። እንደው ግምኛ ያነሳ ይጥላል። ምን አድርገው ነው ቸኮለ የሚባል ሰውዬ?
ዋ ምን ዝም ብሎ እንዳለ አቶ ገብሩ የመንደሩ ሰው እኮ እንዳለ በከለው። ዋ እናንተ በተከበራችሁ ባላችሁበት እኛም እንትን እያልን የመንደሩ ሰው እንዳለ በሽታ በበሽታው ነው በዚህ ሰውዬ ምክንያት። አሁን ደግሞ ይህችን አበባ የሆነች ልጅ ደግሞ ተዚህ መንደር መጣ ደግሞ ይህችን መሸታ ብትጀምርልና እሷንም ታልበከልኩ ነው የሚል እንግዲህ።
ቸኮለ እንደው አርገህ አርገህ እንደው ጥሩ ሰው ነበርክ እንደው በሰፈሩ በእውነቱ ግን አሁን እንግዲህ እንዳልከው አሁን እውነት
አዎ። ምን አለኝ ድምጥ ደግሞ ዛሬ
እንደው ገርሞኝ ነው እንጂ እንደው እቺ ነገር አሁን ይሄ አሁን HIV ምናምን እንዳልከው እውነት ነው። እንደው በከተማዋ በዛች በምኗ ይሄዳል፣ ግን አዎ በጓዳ የሚወራ ነገር ነው። ይሄ ብቻውን ጓደኛ ነው፣ አብሮ አደገ ነው። አሁን በዚህ መሸታ ቤት ላይ ነው አሁን ድምጤን ቀንሼ ማውራቴም እኮ እንደው እኔ እንደው ሰጋሁኝ። እንደው አሁን እኔ መሰለ ልጅ አሁን እንደዚህ አደባባይ አውጥተህ ታማዋለህ። በእርግጥ ዘገየም አትታሚም እንደው ዛሬ እኮ እንደው እዛም እዛም ነው የሚል ይባላል። በሽታውም አለበት ይባላል።
ተከተማው ላ ቅዳሜ ቅዳሜ ገበያ ስሄድ ሴት ሳያድር ሳያዝ መች ይዞ ያድራል።
ካልክስ እንደው ባለፈው እንደውም አልፌ ስሄድ በዛ ባለቤቱን ደህና አደርሽ ወይ
በፍራንካ የሚገዛ።
ራቅ ልበልላቸውና ይሙኝ እንጂ።
አለ ማለት ነው።
አንቺ ደግሞ
የት ሆኖ ዘገየ
ደህና ወግ ነው ዛሬ ሁሌ።
አሁን እንደው በሳምንት 3 ቀን 2 ቀን ራሱ ያውቃል ምናምን አለች። እንደው ግን ከቤት እንደው ዘገየ ግን እንዲሁ ሆኖም ቢሆንም አይታማም።
ሁሌ
አንተ አትም ሰው አትም
ዋና እንግዲህ ልጅ በሳምንት 2 ቀን ብቻ ተቤት ታደረ።
ሰው መታማት የለበትም።
አይደለም ግማይል እኮ እንደዚህ።
አንቺ አይተላለፍብሽም።
መታማት የለበትም። አንተ ዘገየ።
እዚህ እኛ ጋር ነው።
እንደው እየበቃ እኔ አሁን እንደው 100 ሜትር እንኳን ራቅ ብልላችሁ እንደው እዚህ አስቀምጣችሁ እንደዚህ ትቦጭቁኝ።
እኔ እኮ ይኸውልህ አሁን በማለዳው ተነስቼ እዚህ ስመጣ የእሱ ልጆች ተዚያ ላይ በእርጎ የሚሰጠን እያሉ ስምንቱ ስምንቱ ጨቅሎች በመስኩ ላይ ተዘርግፈው ዝም ብለህ አሸን መስለው ተደፍተዋል።
ስምንቱ ልጅ። አቤት የእግዚአብሔር ስራ። አቤት የእግዚአብሔር ስራ።
እሱ መጥቶ ተዚያ አረቄውን ይገለብጣል በማልደው። ይሄ እየበሰጨኝ ነው እንጂ እኔ ስለሱ መጥፎ ነገር ምን አዋጋኝ ብለህ ነው። የቻቢውም አለበች እንዳይበክላት።
ይገባኛል። ግን እንደው አንተ አትማ ሰው ምንም አያደርግም። አሁን ጥሩ ልጅ ነው እንደምታየው መልኩ ደህና ነው።
ወጣት ነው። እንደው አይታማም አይደል ደግሞ?
ኧረ እንደው ተወኝ፣ እንደው መጥቶ እዚህ ሲዘፈዘፍ ደህና ሰው መስሎኝ እኔ ደግሞ እንደ ደህና ወግ ዝም ብሎ ቁጭ ብሎ እንደው ዝም ብለህ ተወኝ፣ እንደው ያላወገኝ ወግ የለም።
ቢሆንም እንደው የሰው ልጅ ግን ሐሜት ጥሩ አይደለም። እንደው ሳብ አድርጎ ጓደኛ እንደዚህ ነው እንደዚህ ነው ብሎ መንገድ ነው። እንደው አንተ ዘገየ እንደው ይሄ ሰውስ እንዴት ነው ቸኮለ? እንደው ወጓን ብቻ ነው አሁን የሚጠረቅዘው።
አዎ።
አረቄ ቤቱም በዚች እየዞረ ዝም ብሎ ነገር ወዲህ ወዲህ ያደርጋል ይባላል።
እንዴት መሰለህ እንትን ነው የእሱን ነገር ደግሞ
ጥርት ያልኩ ነኝ እኔ፣ ጥርት ያልኩ።
እንደው ነገር ወዲህና ወዲህ ያደርጋል ይባላል።
አዎ ወዱ አዳም ሴት ይመስል አልኩ፣ ሴት ይመስል ውን ውን ነው የሚል፣ ውን ውን ውስ ውስ።
ቱሲ ነው አሉ እንደው ዝም ብሎ ይኸውልህ ባለፈው ምን ሰማሁ መሰለህ? አለቅሶ መሀል አንድ አለቅሶ መሀል አፉን ገጥሞ እንዲሁ ለቅሶ ሰው ይታዘበኛል አይደል ማለት ነው። እንዲሁ አለቅሶ መሀል አፉን ገጥሞ ይኸውልህ ትክ ያለ ግራም ያጋባ።
ኧረ ደግሞ በሰው ላይ ሲያላግጥስ፣ ኧረ አይ ሲያላግጥ ባለፈው እዛ ሽፈሬ ሙቶሳል እንዳለ የለቅሶውን ሰው በሳቅ ፍርፍር በሳቅ በሳቅ።
አዎ አይ ሽፈር እንትን ነው እንዳንተ ነው የመንደሩን ሰው በክሎት ነው የሞተው በየዲሱ ለዚያ ነው።
እናንተ ቢሆንም ጓደኛ ናችሁ፣ አብራችሁ አይደል ያደጋችሁ አይደል?
አዎ።
አብሮ አደግ ናችሁ። ክፉ ደጉን አብራችሁ አሳልፋችሁ
ይቆጨኛል።
እንዴት ነው አቶ ገብረ አንድ ጊዜ ተዚያ አንድ ጊዜ ተዚያ ይበሉ እንጂ አይወላውሉ እንጂ።
አይ እንትን ይቆጨኛል።
እኔንም ወደ እኔም መጣ።
አይደለም እንትን እኮ ነው ግራ ቢገባኝ ነው።
እንደው ዱላዋን እንደው ደህና ይዛታል። እስኪ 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 እንደው ባለፈው የሰጠው ብር ሳንቲሟ እንዴት
እንሰጥነኛንም አሁን መሮ ሸክፌ
ስንት ቀን ሙሉ ነው የምሰጥነኝ እያለ?
አይ እንትን ነው አሁን ሸክፌ ያለው እንትን መሀል ነው የቀረኝ። ሰብስቤ ያንን ሽጬ እንዳላቅነች አዝመራውን ለአንተ ነው ልመልስ ያሰብኩት።
የአንተ እርሻ እኮ ቀየው ያውቀዋል። ወሬ ነው የአንተ እርሻ ዘገየ።
እንደው ገርሞኝ እኮ ነው እንደው።
ነገርየውም ይባላል እኮ መቼም ካለ ወሬ እንትን አይልም።
አያመልጥም። የለም እኮ እውነት ነው። ምንም።
ቅድም ሲያሽኮረምማት ያየሁት ታዲያ
እንትን ነው ይመርጣ በሱስቶ ሰው ይመርጣል። እሞት እንደ ሸጋ እንዲህ ሸጋ ሲያገኝ ኧረ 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 እንዲህ ነው።
ያንተ ያንተ እንደ ወንዶች
አዎ እንዲህ እንዲህ ሰው ሲያገኝ አሁን ሸጋ እንትን ሸጋ ሰው እንትን ቢል እንዲህ እሞት በዚያ አስተው ብዙ
እንደው ወግ ትጠርቃለህ። እንደው ብሯን ግን እንደው ባለፈው የሰጠውን ሳንቲም ካልመለስክ እንግዲህ ዱላውም ያንተ ነው፣ ወዝም አብራችሁ ተጠግባባችኋል፣ ትተዋወቃላችሁ። ወንድነቴን ደግሞ ታውቀዋለህ መቼም።
ጋሽ ገብሩ ግን ወዴት ወዴት ነው? አልጣመኝም።
አይደለም።
አይ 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 ነገሩ አልጣመኝም። አልጣመ እንትን ደቃ ልብህ
አይደለም እመልሳለሁ አልኩኝ እኮ አሁን ሰብስቤ እኮ እንትኑን ያንን እውነት ነው እንትን ነው አዘግቼዋለሁ። በቃ አዘግቼዋለሁ።
አይ እንትን
ግን
እንደዚህ ይኸውልህ ብር ወስዶ አልመልስ የሚልን ሰው እንዳያቦጋላ አህያ ጀርባው ላይ መላጣ ካላበጀህለት አያስታውስም።
ኧረ እንትን ነው ጋሽ ገብሩ አይ እንዳይሳሳቱ አይደለም።
አያስታውስም። እኔ አሳዝኖኝ የሰጠሁት ያኔ
አሁን ፊት ሰሞለታ ለመንደር ቀበሌዎች ለስድስት ገጥመውኝ እነሱ ለራስ ቼስታም ለጊዶም ለቦክስም እንትን ብዬ ደብድቤ እነሱ ሁለት ጊዜ እድል አግኝተው
የሆነው ይሁንና
ሸልጠው ጀርባዬን ትንሽ ቆስሎብኛል።
የሆነው ይሁንና አሁን እንደው እሷ ግን እንደው ትምረጥ እስቲ። እንግዲህ ወንድ ሞልቷል እንግዲህ መምረጥ።
እኔና ተሱማ ትምረጠው ምንም ምን እንከን አለብኝ?
ምን
ምንም ያለብኝ ልብ ይበሉ ዝም ብለው ማንን እንደምትመርጥ።
እስቲ ምረጥ።
ታዘባለሁ። እስኪ እንደው
አዎ።
እኔ እኮ መረጥኩ።
ማንን?
መቼም እኔ መከረኛውን እኔን ነው መቼም መከረኛው።
እናንተማ ምን ከሰፍር ቁጥር ትገቡና ነው እና እናንተን የምንመርጥ ደግሞ እኔ ወይ ጉድ።
አዲያሳ ሌላ ያየሽዋል እንዴ? በቀየው ወንድ መቼም እነሱ ናቸው ሴት ሲሯሯጡ የሚውሉ ሁለቱ ከተማም ገጠሩንም የያዙት እነሱ ናቸው። ሌላኛ ማነው እኮ ወንድ
በውሽጥ ነው ጋብለሽ ነው በምሽት
ማነው እኮ ወንድ
የሚሆነው?
እንደው ዝም ብለህ እነዚህን ተዋቸው። እንደው ዝም ብለው አንተ ትሻለኝ ይሁን ብለው
የፈራሁት ደረሰ።
እኔ
አየው የፈራሁት ደረሰ። ትንሽ ልቤ እኮ ደንግጦ ነበር። አየው ስጠብቀው ነበር። ይኸው የፈራሁት ደረሰ። ቸኮለ።
እንደው እንደ እውነቱ ወንድ አይተሻል።
እናስ እናስ ደግሞ እነዚህን ከስፍር ቁጥር አስገብተው
ማታስታዊ መስለሽ ታስታውያለሽ።
ከኋላ የመጣ አይነ ወጣሉ። ድሮስ ከኋላ የመጣ ሰው ማመን አይ እንትን እድላችን ሞክር።
እኔ ነገር ዘገኝ እድላችን አሁን እንግዲህ ባልማ መርጣለች። መድኃኒዓለም
ወንድ ነው
ወንድነቱ ነው። አይ ሲያንቆራጥጥ እናቴ
አንተንማ እኮ 2 ቀን ነው 3 ቀን አምቦላቦሰው።
ኧረ ወንድነቱ አሁን አንተን
ዱላን ሰጠኸው እኮ ከዘራ እኮ ሰጠኸው ሰጠኸው ወንድ መርጣለች ሰጠኸው እኮ አስታጠቅከው አስታጠቅከው
እንዴት ያለ ገበሬ መሰለህ። እንትን ነው ዞሮ ዞሮ አይ
እንትን አይደለም
ጠራችሁ
እንትን ነው አሁን ይሄ አልተሳካልኝም።
እዚሁ ነው እንትን እንበል
ተለይ መንደድ ያለችዋል
ሎተሪ ነው ያገኘ።
እንትን ነው
አቤት።
ከዛኛው ጋር ደምሬ የምሰጥህ ያለቂዋንም አብረን እንትን በልልኝ። ከዛኛው ጋር እሰጥሃለሁ።
ጠቅላት እንትኗን ፍራንኳን ጠቅላት ይክፈል እሱ።
ነይ እስኪ። ብሯንም ውሰጂ። ስንት ብር ነው ማዲ ያልሽኝ? ስንት ብር ነው? ነይ እስኪ።
20 ብር እስኪ።
ነይ እስኪ እዚህም ተቀመጭ እስኪ። ብር እንደውም ሞልቷል። ምን ሰው ነው የጠፋ እንጂ ጠጋ ብሎ የሚበላ ነው የጠፋ እንጂ ብር ሞልቷል። የምታየው ምን ዝም ብሎ የብሩ ነገር ጭቃ ነው። እኛ ሰፈር ብር ታዲያ እንዴት ነው እንትኗ ገቢዋ ምናምን አለሽ? እንዲሁ ትሸጫለሽ?
ገቢዋ ስንት ሰሞኑን ትንሽ ቀዝቀዝ ብላብኛለች። ያ እንደው ነፍስ ይማረውና ያ ባሌ ተሞተ ወዲህ ገቢዋ ትንሽ ቀዝቀዝ ብላብኛለች።
የወትሮ መልክሽ እኮ ሲጠፋብኝ እንዲሁ አመድሽ ቡን ሲል እኮ ጠርጥሬ እንዲሁ አምባሬ ጭቃ የሚገዛልሽ የለም።
ያ አይደል እንደው ነፍሱን ይማረውና እሱ አይደል እንደዛ አድርጎ እንዳልሆነ አድርጎኝ ሄደ። እንደዚህ አላግቶ አላግቶ
መልክ ብቻ አይደለም እንዲሁ ልብ ግን አለሽ። እንዲሁ በእውነቱ ኧረ እንዲሁ ልብም አለሽ።
ሸጋ መልክ ነበረኝ።
እንዲሁ አሁን እኮ አስታውየሽ አይደል እንዲሁ እኔን ስትመርጭ እኮ ኧረ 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 ኧረ
ደግሞ ጥሩ መልክማ ነበር፣ ሸጋ መልክ ነበር። ምን ያደርጋል።
እዚህ በኋላ መቼም አቶ ገብሩ አንቺ ቤት ገብቷል ተብሎ መቼም መጥቶ መሸታ የሚጠጣ አይኖርም። መቼም ወንዱ ሁሉ በቀየው ሲያይ ነው ገና ፈሱን በሱሪው የሚለቀው። ታውቂያለሽ።
እና ዛዲያስ እኔስ ምንህን አይቼ መሰለህ የመረጥኩህ?
ታዲያ እንግዲህ መሸተውን መዝጋትሽ ካልቀረ እንዲሁ ከተማዋ ወስጄ ቤትም ባለፈው የሰራኋት አለች እንዲሁ እዛች ስራ ጀምሪባት እንጂ
እንዲሁ ይሻላል ብለህ ነው። ኧረ እንደው አንተ ሸጋ ሰው ነህ፣ ሸጋ ሰው ነህ።
መቼስ እንግዲህ 20 ብር ነው ያልሽኝ?
ሸጋ ነህ፣ ሸጋ ሰው ነህ። አዎ 20 ብር ናት።
በይ በዛ በከተማ ውስጥ የምንገናኝ ድረስ እችንን ያዛት።
እንደው አትበስም።
ኧረ አይባልም አይባልም። ገና ስንት ነገር ስንት ምንቀማመሳት ነገር አለ እንኳን ብር እሱማ መቼስ
እግዚአብሔር ይስጥልን። እንደው
ታዲያ እንዴት ነው ምንጣፉ ሁሉ ተነጥፏል ተነጥፏል።
ሰው ነዎት እኮ።
እንግባ።
ይምጡ።
ኧረ ቆይ ተይው፣ እሱ አረቂው ምን አባቱ ሰው በዚሁ አልፎ ሲሄድ ምናምን እንዲያው ብዬ ነው። በይ